ጌታ የተመሰገነ ይሁን። ሃሌሉያ። ጌታ ይባረክ። እንደምን ቆያችሁ? እግዚአብሔር የተመሰገነ ይሁን። ሃሌሉያ። የእግዚአብሔር በጎነትና ምሕረት በዝቶልን ዛሬ ደግሞ ተገናኝተናል። ጌታ ይመስገን። ባለፈው ሳምንት ላይ ጉዞ ላይ ነበርንና ጌታ ይመስገን አልነበረንም። ወደ ኢትዮጵያ ተጉዘን ነበረ። ጌታ የተመሰገነ ይሁን። ሃሌሉያ። ዛሬ ደግሞ ተገናኝተናል። እግዚአብሔር ይባርክሽ። ተባረኪ። Okay፣ ሄለን አሁን አይሰማም? ሄለን ድምፅ ይሰማል መሰለኝ። Okay፣ ሄለን አይሰማም? Yeah. Okay, በቃ ጥሩ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ሃሌሉያ። ኢየሱስ ጌታ ነው። ጌታ የተመሰገነ ይሁን። ወደ ኢትዮጵያ ሄደን ነበረ ባለፈው ሳምንት፣ ልንገኝ አልቻልንም። ነገር ግን ያው ጌታ የተመሰገነ፣ ጌታ ደግሞ ረድቶን ዛሬ ተገኝተናል። እግዚአብሔር የተመሰገነ ይሁን። ሃሌሉያ። ጌታ ይመስገን። በዛሬው በሮብ ፕሮግራማችን እናመልካለን፣ የጌታን ቃል እንካፈላለን፣ ደግሞ እንጸልያለን። ጌታ የተመሰገነ ይሁን። በ screen ኑ በላይ ባለው ቁጥር የጸሎት ርዕሳችሁን ልትልኩ ትችላላችሁ። ከቃል ከተካፈልን በኋላ እንጸልያለን። ጌታ የተመሰገነ ይሁን። ይህ ፕሮግራም በቀጥታ የሚሰራጨው ከአልጀርስ አልጄሪያ ነው። ከላይ ከታች እንደተጠቀሰው ስሜ አባቱን ጳውሎስ እባላለሁ። ጌታ የተመሰገነ ይሁን። ወንድማችን ሄኖክ ላቀው ከቻርሌት USA አብሮን አለ። ጌታ ይመስገን። ጌታ ይመስገን። ወንድሜ እንኳን ደህና መጣ። ይሰማል?
አዎ፣ እንኳን ደህና ቆየኸኝ።
ጌታ ይመስገን።
አሜን አሜን። ክብር ለእግዚአብሔር ይሁን።
አሜን። ጌታ ይባረክ።
አሜን።
ጌታ ይመስገን። ወንድማችን በጸሎት ፕሮግራማችንን ይከፍታል። እናመልካለን፣ የጌታን ቃልም እንካፈላለን። ያንተ ነው መድረኩ። ጌታ ይባርክ ወንድሜ።
አሜን አሜን። ክብር ለእግዚአብሔር ይሁን። እንዴት ናችሁ ወገኖች? ክብር ሁሉ ለአምላካችን ለጌታችን፣ ሃሌሉያ። ሁሉን ለሚገዛው በዙፋኑ ላይ ሁሌ ላለው ለእሱ ይሁን። ሃሌሉያ። ሀሳባችንን ሰብስበን ሀሳባችንን፣ ልባችንን፣ ነገራችንን ሁሉ በእሱ ላይ focus አድርገን ከሌላ ነገር ሁሉ ላይ አንስተን እስቲ እግዚአብሔር እናመልካለን። የእግዚአብሔር ቃል በመዝሙር 48 ቁጥር 1 ላይ እንደዚህ ይላል። በቅንፍ 48 እግዚአብሔር ትልቅ ነው፣ በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነው ይላል። ሃሌሉያ። ብዙ የሆነውን ምስጋናው ብዙ የሆነውን አምላካችን እናመሰግናለን። ሃሌሉያ። ክብርን ለእግዚአብሔር እንሰጣለን። እስቲ አሁን አንደበቶቻችንን ከፍተን በልባችንም ደግሞ እስቲ ለእግዚአብሔር እየተቀኘን በምስጋና ወደፊቱ እንቀርባለን። ክብር ለእግዚአብሔር ይሁን። ሃሌሉያ። ክብር ለአምላካችን፣ ክብር ለጌታችን ይሁን። ሃሌሉያ። ተመስገን፣ ተመስገን ቅዱስ አባት። ሃሌሉያ። ተመስገን። በአምላካችን ከተማ በተቀደሰው ተራራ ምስጋናው ብዙ ነውና ተብሎ እንደተጻፈ አቤቱ አንተ ባለ ብዙ ምስጋና ነህ። አምላካችን አንተ ባለ ብዙ ምስጋና ነህ፣ እናመሰግንሃለን። ክብር የተገባ አንተ ነህ። ምስጋና ሁሉ ያንተ ነው፣ እናመሰግንሃለን።
ስምህ ከፍ ከፍ ይበል፣ ስምህ ይባረክ። ሃሌሉያ። እናመሰግንሃለን አምላካችን። ጌታ ሆይ ምስጋና ገንዘብ ነው። ሃሌሉያ። ጌታ ሆይ ክብር ያንተ ነው፣ ክብር ያንተ ነው። ጌታ ሆይ ተመስገን። አቤቱ ክብርን እንሰጥሃለን። ሃሌሉያ። ክብርን ልንጨምርልህ ሳይሆን ጌታ ሆይ ሃሌሉያ፣ ክብር የተገባህን አንተ ክበር እንላለን። ጌታ ሆይ በፊት እንሰግዳለን። አምላካችን ሆይ እናመሰግንሃለን። ሃሌሉያ። ክበር ተመስገን ጌታ ሆይ። አቤቱ እንሰግድልሃለን፣ እንሰግድልሃለን፣ አንተን እናመሰግናለን። ሃሌሉያ። አሕዛብ ሁላችሁ እጆቻችሁን አጨብጭቡ፣ በደስታ ቃልም ለእግዚአብሔር እልል በሉ። እግዚአብሔር ልዑል ግሩምም ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና፣ በምድር ሁሉ ላይም ታላቅ ንጉሥ ነውና። አሕዛብን ከእኛ በታች ወገኖችንም ከእግራችን በታች አስገዛልን። ለርስቱ እኛን መረጠን፣ የወደደውን የያዕቆብን ውበት። አምላክ በእልልታ እግዚአብሔር በመለከት ድምፅ ዐረገ። ዘምሩ ለአምላካችን ዘምሩ፣ ዘምሩ ለንጉሣችን ዘምሩ። እግዚአብሔር ለምድር ሁሉ ንጉሥ ነውና በማስተዋል ዘምሩ። እግዚአብሔር በአሕዛብ ላይ ነገሠ። እግዚአብሔር በቅድስናው ዙፋን ይቀመጣል። የምድር ኃይለኞች ለእግዚአብሔር ናቸውና የአሕዛብ አለቆች ወደ አብርሃም አምላክ ተሰበሰቡ፣ እርሱንም ከፍ ከፍ አደረጉት ይላል መዝሙር 47። ሃሌሉያ። ተመስገን ጌታ ሆይ። ሃሌሉያ። ጌታ ሆይ አቤቱ እንዘምርልሃለን፣ በልባችን እንቀኝልሃለን። ጌታ ሆይ ክብር የተገባህን አንተን እንጠራለን። አቤቱ ክቡር ነህ። ጌታ ሆይ አንተ ታላቅ ነህ፣ አንተ አምላክ ነህ፣ አንተ ፈጣሪ ነህ። ሃሌሉያ። በፊትህ እንሰግዳለን፣ በፊትህ እንሰግዳለን። ሃሌሉያ። ክብር ይሁንልህ ጌታ ሆይ ተመስገን። ምስጋናችንን ተቀበል በዚህ ሰዓት ጌታ ሆይ አቤቱ ምስጋናን ጌታ ሆይ ክብርን ሁሉ ከእኛ ትቀበል ዘንድ ጌታችን ሆይ አቤቱ እንለምንሃለን። አቤቱ በፊትህ እንቀርባለን። ጌታ ሆይ ጊዜያችንን ሁሉ ለአንተ አሳልፈን እንሰጣለን። ጌታ ሆይ በዚህ ሰዓት በፊትህ ስንቀርብ ጌታ ሆይ ራሳችንን ለአንተ እናስገዛለን። ደምህ ይቀድሰን፣ ደምህ ይጠበን። ጌታ ሆይ አቤቱ በክብር በመካከላችን ተመላለስ። ጌታ ሆይ አንተ በምስጋናችን ደስ ተሰኝ። ጌታ አቤቱ የአንደበታችንን ፍሬ ምስጋና ለአንተ እንሰዋለን። ጌታችን ሆይ ክበር። ሃሌሉያ። ጌታ ሆይ እየወደድከን አንተ ነህ፣ ተመስገን። ሃሌሉያ። ክብር ለአንተ ይሁን፣ ክብር ለስምህ ይሁን፣ ክብር ለታላቅነትህ ይሁን። ሃሌሉያ። ወገኖች እስቲ እግዚአብሔርን እናምልከው። ሃሌሉያ። በልባችን እንቀኝለት። ሃሌሉያ። አንደበቶቻችን እንክፈት፣ እግዚአብሔርን እናመስግን። ሃሌሉያ። በዚህ ሰዓት በቃ በምስጋና በአምልኮ ወደፊቱ እንተማለን። ሃሌሉያ።
አሜን።
አሜን። ክብር ለእግዚአብሔር ይሁን። አሜን አሜን። ሃሌሉያ።
ጌታ ይባረክ።
አሜን።
እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ ይሁን። ሃሌሉያ። ያው ከኔ ጋር አንድ ላይ ደግሞ እናመልካለን። እግዚአብሔር የተመሰገነ ይሁን። ሃሌሉያ። እግዚአብሔር ይባረክ። ሃሌሉያ። እግዚአብሔር ታላቅ ነው፣ በማስተዋል ዘምሩ ይላል። ጌታ የተመሰገነ ይሁን። እናመሰግነዋለን። ጌታ የተመሰገነ ይሁን። ሃሌሉያ።
እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ የለም። ሃሌሉያ። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለእኔ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ማብዛት ለእኔስ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለእኔስ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ማብዛት ለእኔስ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። በዘመኔ ሁሉ የማልመልሰው ውለታ አለብህ። የእግዚአብሔር ልጅ ጌታ ኢየሱስ ለእኔ ያደረገው ብዘረዝረው ደግሞም ባወራ ከቁጥር ሁሉ በዛ። እኔም በአለኝም በኃይሌ ምስጋና ለእርሱ ላብዛ። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለእኔስ ጥማቴ ነው፣ ያለኝም ምሰጠው ይህን ነው። ማብዛት ለእኔስ ጥማቴ ነው፣ ያለኝ ምሰጠው ይህን ነው። ሃሌሉያ። እናመሰግንሃለን፣ እናከብርሃለን፣ ከፍ ከፍ እናደርግሃለን። አቤቱ ጌታ ሆይ ምስጋና ይገባሃል፣ ክብር ይገባሃል። እንዳንተ ያለ አምላክ የለም። እናመሰግንሃለን። ሃሌሉያ። ከነፍሳችን የሚወጣውን ምስጋና ተቀበለ። ሃሌሉያ፣ ሃሌሉያ። እናመሰግንሃለን። ከምስጋናም በላይ በላይ ይሁንልህ፣ ከክብርም በላይ በላይ ይሁንልህ፣ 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 ይሁንልህ። ከምስጋናም በላይ በላይ ይሁንልህ፣ ከክብር በላይ በላይ ይሁንልህ፣ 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 ይሁንልህ። ከምስጋና በላይ በላይ ይሁንልህ፣ ከክብር በላይ ከምስጋና በላይ በላይ ይሁንልህ፣ ከክብርም በላይ በላይ ይሁንልህ፣ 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 ይሁንልህ። ከምስጋናም በላይ በላይ ይሁንልህ፣ ከክብርም በላይ በላይ ይሁንልህ፣ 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 ይሁንልህ። ማን ሰብኮ ጨረሰ? ማን ዘምሮ አበቃ? የቱ ቃል ተገኘ ላንተ የሚበቃ? ይሄ በመሆኑ እጅግ ደስ ብሎኛል። የማመልከው አምላክ ትልቅ ነህ ገብቶኛል። እንደ እግዚአብሔር ያለ ከቶ ስላላየ ሁልጊዜ ገናና ታላቅ ነህ እላለሁ። እንደ አምላክ ያለ ጌታ ስላላየ ሁልጊዜ ገናና ታላቅ ነህ እላለሁ። ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ በላይ፣ ትልቅ ነህ ከተባልከው በላይ፣ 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 ትልቅ ነህ ከተባልከው በላይ፣ በላይ፣ ታላቅ ነህ ከተባልከው በላይ፣ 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 ታላቅ ነህ ከተባልከው በላይ፣ በላይ። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለእኔስ ጥማቴ፣ ያለኝ ምሰጠው ይህን ነው። ማብዛት ለእኔስ ጥማቴ፣ ያለኝ ምሰጠው ይህን ነው። ምሕረት እስከ ሰማይ ከፍ ብላለች፣ እውነትህም እስከ ደመና ደርሳለች። አንተን ለሚፈሩ ያዘጋጅሃል፣ ለሚያምኑ ደግሞ የሰወርካ። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። አንተን ለሚፈሩ ያዘጋጅሃል፣ ለሚያምኑ ደግሞ የሰወርካ። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። በጎነትህ በዝታልኛለች፣ ነፍሴ ታከብርሃለች። ተገናኘኝ አምላክ ቸርነቱ፣ መገኛ አገኘው በፊቱ። የወርቁ ዘንግ ተዘርግቶልኛል፣ በፊቱ መግባት ሆኖኛል፣ በፊቱ መግባት ሆኖኛል። ተገናኘኝ አምላክ ቸርነቱ፣ ሞገስ አገኘው በፊቱ። የወርቁ ዘንግ ተዘርግቶልኛል፣ በፊቱ መግባት ሆኖኛል፣ በፊቱ መግባት ሆኖኛል። ተገናኘኝ አምላክ ቸርነቱ፣ ሞገስ አገኘው በፊቱ። የወርቁ ዘንግ ተዘርግቶልኛል፣ በፊቱ መግባት ሆኖኛል፣ በፊቱ መግባት ሆኖኛል። ይብዛልህ እንጂ ምስጋና፣ ይብዛልህ እንጂ አምልኮዬ፣ ይብዛልህ እንጂ ክብር፣ ይብዛልህ እንጂ ጌታዬ። ማብዛት ለኔስ ጥማቴ፣ ያለኝ ምሰጠው ይህን፣ ማብዛት ለኔስ ጥማቴ፣ ያለኝ ምሰጠው ይህን። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። ጠላት ስማ እፈርፈር፣ ሰይጣን ስማ እፈርፈር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር፣ ከፊቱ አልጣለኝም እግዚአብሔር። እናመሰግንሃለን፣ ከፍ ከፍ እናድርጋለን። በሕይወታችን ላይ ስለበዛው ምሕረት፣ ስለበዛው ቸርነት እናመሰግንሃለን። በጎነት ስለበዛልን እናመሰግንሃለን። ሃሌሉያ። ቸርነትህ በዝታልኛለች፣ ነፍሴ ታከብርሃለች። ምሕረትህ በዝታልኛለች፣ ነፍሴ ታከብርሃለች። ምሕረትህ በዝታልኛለች፣ ነፍሴ ታከብርሃለች። ምሕረትህ በዝታልኛለች፣ ነፍሴ ታከብርሃለች። እግዚአብሔር ይባረክ። እግዚአብሔር የተመሰገነ ይሁን። ክብር ለእግዚአብሔር ይሁን። ሃሌሉያ። ጌታ የተባረከ ይሁን። የእግዚአብሔር ስም ለዘላለም የተመሰገነ ይሁን። እንደ እግዚአብሔር ያለ የለም። ሃሌሉያ። ኢየሱስ ጌታ ነው። ሃሌሉያ። እንደ እግዚአብሔር ያለ የለም። እንደ እግዚአብሔር ያለ የለም። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ከጥቂት መሸጋገሪያ በኋላ እንመለሳለን። ጌታ ይመስገን።
ጌታ የተመሰገነ ይሁን። ሃሌሉያ። ይሰማል አይደለ? ጌታ ይባረክ። ሃሌሉያ። ወንድማችን ሎቭ ካይንድ እግዚአብሔር አምላክ ይባርክህ። ፀሐይ እግዚአብሔር አምላክ ይባርክሽ፣ ተባረኪ። ያው ሄለን እግዚአብሔር አምላክ ይባርክሽ። ቤዛ ጌታ ይባርካችሁ፣ ተባረኩ። እግዚአብሔር የተመሰገነ ይሁን። ጌታ የተመሰገነ ይሁን። እግዚአብሔር ይመስገን። ሃሌሉያ። እንደ እግዚአብሔር ያለ የለም። ጌታ ይመስገን። የጌታን ቃል ጥቂት እንካፈልና እንጸልያለን። ጌታ የተመሰገነ ይሁን። ጌታ ይመስገን። የጸሎት ጊዜ ይኖረናል። የጸሎት ርዕስ የሰጡን ሰዎች አሉ። እንጸልያለን። ጌታ የተመሰገነ ይሁን። ሃሌሉያ። እንደ እግዚአብሔር ያለ የለም። ሃሌሉያ። እስቲ እንደ እግዚአብሔር ያለ የለም። ሃሌሉያ። ያው እንግዲህ ባልሰማችሁም አሜን እንዳላችሁ ተስፋ አደርጋለሁ። እግዚአብሔር የተመሰገነ ይሁን። ጌታ ይባረክ። ዛሬ እግዚአብሔር አምላክ ልመናን ይሰማል በሚል ሐሳብ ጥቂት እንነጋገርና እንጸልያለን። ጌታ የተመሰገነ ይሁን። ጌታ ይባረክ። ለመነሻ በማቴዎስ ወንጌል ምዕራፍ 7 ላይ ያለውን ቃል አነባለሁ። ግን ቃሉን ከማንበብ ፊት እንጸልይ። ጌታ የተመሰገነ ይሁን። እግዚአብሔር አምላክ እንዲናገረን፣ በእውነት ለልባችን እንዲናገረን፣ እግዚአብሔር ለልባችን ሊናገረን ይገባናል። ጌታ ይመስገን። ከቃሉም እምነት ልናገኝ ይገባናል። ጌታ ይመስገን። ከቃሉ እምነት አግኝተን ሕይወታችንን ሊጠቅመን ይገባል። ጌታ ይባረክ። እግዚአብሔር ይመስገን። እንጸልይ። አቤቱ ጌታ ሆይ እናመሰግንሃለን። ጌታ ሆይ አንተ በቅዱስ መንፈስህ በመካከላችን ስላለ እናመሰግንሃለን። አቤቱ ጌታ እግዚአብሔር አምላክና አባት ሆይ በእውነት በዚህ ምሽት ስለምትናገረን አመሰግናለሁ። በዚህ ምሽት ጸሎታችንን ስለምሰማ አመሰግናለሁ። በዚህ ምሽት ቃል ወደ እኛ ስለሚመጣ አመሰግንሃለሁ። አቤቱ ጌታ ሆይ እናመሰግንሃለን። ክብር ጌታ ሆይ ላንተ እንሰጣለን። አቤቱ ጌታ ሆይ በኢየሱስ መንፈስ በኃይል ስለሚገለጥ አመሰግንሃለሁ። በኃይል ጌታ ሆይ ስለምሰራ አመሰግንሃለሁ። አቤቱ ጌታ ሆይ መንፈስን በመስፈር አትሰጥም። አቤቱ ጌታ ሆይ በናዝሬቱ ጌታ በኢየሱስም በጎነትና በመልካምነት በኢየሱስም ትገለጽ ዘንድ እጸልያለሁ። እናመሰግናለን በጌታ በኢየሱስ ስም አሜን። ቃሉ የሚገኘው በማቴዎስ ወንጌል ምዕራፍ 7 ላይ ያለውን ቃል አነብና እንቀጥላለን። ጌታ የተመሰገነ ይሁን። ማቴዎስ ወንጌል ምዕራፍ 7 ከቁጥር 7፣ ምዕራፍ 7 ከቁጥር 7 ላይ ያለው ቃል አነባለሁ። ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ይቀበላል፣ የሚፈልግ ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። ጌታ ይመስገን። ምንድን ነው የሚለው እዚህ ጋር? ለምኑ ይሰጣችሁማል፣ ፈልጉ ታገኙማላችሁ፣ መዝጊያውን አንኳኩ ይከፈትላችኋል። የሚለምን ሁሉ ምን ይላል? ይቀበላል። ጌታ ይመስገን። የሚለምን ሁሉ ምን ይላል? ይቀበላልና የሚፈልግም ምን ያደርጋል? ያገኛል። ጌታ ይመስገን። ሃሌሉያ። ለዚህ ቃል ምናልባት አዲስ ላትሆኑ ትችላላችሁ፣ ግን በእውነት እንድናስተውል በእውነት ልብ እንድንል ነው። ዛሬ እግዚአብሔር አምላክ ደግሞ በዚህ ቃል ጌታ ይናገረን አምናለሁ። የመዝጊያውን ለሚያንኳኳ ምን ይላል? ይከፈትለታል። ወይስ እናንተ ይከፈትለታል ይልና ይቀበላል። የሚፈልግ ያገኛል፣ መዝጊያውን ለሚያንኳኳ ይከፈትለታል። ወይስ እናንተ ልጁ እንጀራ ቢለምነው ድንጋይ የሚሰጠው ከእናንተ ማን ነው? አሳ ቢለምን እባብ ይሰጠዋልን?
ይሰጠዋልን? እንኪያስ እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ስጦታ መስጠት ካወቃችሁ የሰማይ ያለው አባታችሁ ለሚለምኑት እንዴት አብልጦ መልካምን ነገር አይሰጣቸውም ይላል። ጌታ የተመሰገነ ይሁን። ከእናንተ ልጁ ማንም ልጁ እንጀራ ቢለምን ድንጋይ የሚሰጥ፣ ዓሣ ቢለምን ደግሞ እባብን የሚሰጥ የለም። እንዲሁ ደግሞ እናንተ ክፉዎች ስትሆኑ፣ በተፈጥረታችን ክፉዎች ብንሆንም ነገር ግን እኛ ለልጆቻችን መልካም እኛ ማድረግ፣ እኛ አባቶች ነን፣ እኛ እናቶች ነን፣ እኛ ወላጆች ነን። እኛ ወላጆች ለልጆቻችን መልካም ስጦታ ማድረግ፣ ለሚለምኑ ልጆቻችን መልካም ስጦታ ማድረግ ካወቅን የሰማዩ ያለው አባት ከኛ ወላጅነት አይበልጥም እንዴ? ጌታ ይመስገን። እርሱ እውነተኛ አባት ነው፣ የዘላለም አባት ነው። ጌታ ይመስገን። እኛ ለልጆቻችን የምንራራ ከሆነ እንዴት የሰማይ ያለው አባታችን ለእኛ አይራራንም አይራራልንም? ጌታ የተመሰገነ ይሁን። ይራራልናል። ጌታ ይመስገን። በችግራችን አይቶ ዝም አይለንም። ልመናችን አይቶ ችላ አይልም። እግዚአብሔር ልመናችን አይቶ ችላ አይልም። ጌታ ይባረክ። ምን ይላል እዚህ ጋር? የሚለምን ሁሉ ምን ይላል? ይቀበላል። የሚለምን ሁሉ፣ እኔ አይደለሁም የሚለው፣ የእግዚአብሔር ቃል ነው የሚለው። የሚለምን ሁሉ ምን ይበል? ይቀበላል። የሚለምን ሁሉ ይቀበላልና የሚፈልግ ሁሉ ያገኛል። ጌታ ይመስገን። መዝጊያውን ለሚያንኳኳ ይከፈትለታል። የሚለምን አንዳንዱን ያለው አይ ሁሉ ይቀበላል ነው የሚለው። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ከላይ በርዕሳችን እንደተመለከትነው ጸሎትን ይሰማል። ጌታ ይመስገን። እግዚአብሔር አምላክ ጸሎትን ይሰማል። እግዚአብሔር ጸሎትን ልመናን ይሰማል። ጌታ ይባረክ። እና ብዙ ጊዜ ሁለት ነገሮች ነው እንዳንጸልይ የሚያደርገን። አንደኛ እግዚአብሔር ለኛ ለራስ ለኛ ያደርጋል ብለን አናስብም፣ አናምን። አንዳንድ ነገሮች ወደኛ ሲመጡ ይሄን ነገር ይሰራልኝ ያድርግልኝ ብለን እኛ ለራሳችን፣ ለአንተ፣ ለአንቺ፣ ለራሳችን እግዚአብሔር አምላክ ያደርጋል ብለን ብዙ ጊዜ አናስብም። እግዚአብሔር አምላክ ያደርግልናል። አንደኛ ያደርግልናል፣ በቃ ይራራልናል፣ ይሰማናል። ጸሎታችንን እግዚአብሔር አምላክ ይሰማናል። እግዚአብሔር አምላክ ጸሎትን ይሰማል። እግዚአብሔር ልመናን ይሰማል። በአንድ ስፍራ የሚጸልይ በኢሳይያስ መጽሐፍ ላይ ነው በቃ ተከፋ አለ፣ በገዛ ክንዱ መድኃኒትን አዘጋጀ ይላል። እግዚአብሔር ተገረመ፣ ተደነቀ። ወደ እርሱ የሚማልድ የሚጸልይ ጠፋ፣ የሚለምን የለም አለ። ወገኖች ሆይ በእውነት እምነት እንዲሆንልን በየትኛውም የህይወት ችግራችንን ወደ እርሱ እንድናመጣ የእርሱን ፊት ሳንታክት እንድንፈልግ ይህንን ቃል ይዤ በዚህ ምሽት ይዤ ነው የመጣሁት። ጌታ የተመሰገነ ይሁን። ጌታ ይባረክ። እና ሳይታክቱ እንዲጸልዩ በአንድ ስፍራ ነው ጌታ ኢየሱስ ክርስቶስ ሲናገር ስለ አንድ ጨካኝ ንጉሥ ብሎ እንደ ምሳሌ አምጥቶ በኋላ ያ ጨካኝ ንጉሥ አንድ ሴት ከባለጋራ ይፍረድልኝ ብላ ደጋግማ ትለምን ነበረ። እና በኋላ ግን እውነት ስለ እንትኗ እንኳን ስለ እንደው ባልፈርድ ምን ልፍርዳት ባልፈልግም፣ ነገር ግን ስለ ጩኸቷ ልመልስላት፣ ስለዚህ ሳይታክቱ እንዲጸልዩ ተናገረ ይላል በአንድ ስፍራ ነው። ጌታ የተመሰገነ ይሁን። እግዚአብሔር አምላክ ጸሎትን ይሰማል፣ ልመናን ይሰማል። እግዚአብሔር አምላክ ጩኸትን ይሰማል። ጌታ ይመስገን። በእምነት ከኛ የሚጠበቀው በእምነት በፍጹም እምነት እግዚአብሔር አምላክ አንደኛ አንደኛ ጌታ እንደሚቻለው ማመን አለብን። በሁለተኛ ደግሞ ጌታ ለኛ ሊያደርግ እንደሚችል ማመን አለብን። ለኛ አንደኛ እግዚአብሔር ማድረግ እንደሚቻለው ልናምን ይገባል። ሁለተኛ ደግሞ አንደኛ ለኛም ሊሆንልን እንደምንችል ማሰብ አለብን። ጌታ ይመስገን። የእንጀራ ልጆቹ አይደለንም። ለኛ እግዚአብሔር አምላክ ለእያንዳንዳችን እያንዳንዳችን ልመና እግዚአብሔር አምላክ ሊሰማ እንደሚቻለው፣ ምክንያቱም አባት ነውና፣ አባት ነውና። እኔ ልጆች አሉኝ፣ ስለሚበሉትና ስለሚጠጡት ነገር አስባለሁ ማለት አስባለሁ። ግን እስቲ እግዚአብሔር የሰማይ አባት እግዚአብሔር እንዴት ለኛ አያስብልንም? በዚህ እምነት ልንሞላ ይገባናል። ይህ እምነት ሊሞላ በቃ የኛ ልናደርግ ይገባናል። እግዚአብሔር አባታችን ከሆነ ይህን ልናስብ ይገባናል። ጌታ ይመስገን። የሰማይ ያለው አባታችን እውነትም አባት ከሆነ ይህን በእንዲህ አይነት መልኩ ልናምን ይገባናል። ጌታ ይመስገን። የራሳችን አባት፣ የኛ አባት፣ ጌታ ይመስገን። እናንተ ክፉዎች ስትሆኑ ለልጆቻችሁ መልካም ነገር ማድረግ ካወቃችሁ እንዴት በሰማይ ያለው አባት ከኛ ጋር አንጻር አድርጎ ነው እንትን ያለው። ጌታ ይመስገን። የሰማይ ያለው አባት እውነተኛ አባት ነው። እኔ ለልጆቼ የአደራ አባት እንደሆንኩ ነው ልምነግራቸውም። ምክንያቱም እውነተኛ አባት በሰማይ እንዳለ እናገራቸዋለሁ። ጌታ የተመሰገነ ይሁን። ጌታ ይባረክ። አሳድግ ተብዬ እንደተሰጠኝ ነው የምቆጥረው ልጆቼን። አባት አላቸው በሰማይ። ጌታ የተመሰገነ ይሁን። እውነተኛ አባት እሱ ነው፣ የሰማይ ያለው አባት ነው። ጌታ ይባረክ። እኔ ለእርሱ እንዳሳድግ በአደራ የተሰጡኝ ልጆች ናቸው ብዬ ነው የማስበው። ጌታ ይመስገን። እውነተኛ አባታችን በሰማይ ያለው ነው። ጌታ ይባረክ። ጸሎትን የሚሰማ፣ ልመናን የሚያደምጥ፣ የሚራራልን፣ የሚያዝንልን አባት በሰማይ ያለን ጌታ ይመስገን። በእውነት ይህ እምነትና ድፍረት ሆኖ የእግዚአብሔርን አምላካችን የእግዚአብሔርን ፊት ልንፈልግ ይገባናል። የእግዚአብሔርን ፊት ልንሻ ይገባናል። ያው ብዙ ጊዜ አንደኛ አንመጣም፣ ምን እንሆናለን? እዛው ዝም ብለን እንጨነቃለን። ሁለተኛም ደግሞ በሌላ መንገድ በራሳችን መንገድ ለመፍታት ብዙ ነገሮችን አናመጣም፣ ወደፊት አናመጣም፣ አንጸልይም። ወደ እግዚአብሔር ፊት በትንሹ በትልቁም ልናመጣ ይገባናል። እግዚአብሔር አምላክ ጸሎትን ይሰማል። ይህም ያሳየው እምነታችንን ነው። በዚሁ መጽሐፍ ላይ ነው። እዚሁ መጽሐፍ ላይ ምዕራፍ 8 ላይ እዛው ላይ ከተራራም በወረደ ጊዜ፣ ቁጥር 1 ላይ ነው። በወረደ ጊዜ ብዙ ሕዝብ ተከትለውት no sorry ይቅርታ፣ እዛው ምዕራፍ 9 ላይ ያለውን አነብላችኋለሁ። በታንኳም ገብቶ ተሻገረና ወደ ገዛው አገሩ በመጣ። እነሆም በአልጋ ላይ የተኛ ሽባም ወደ እርሱ አመጡ። ኢየሱስም እምነታቸውን አይቶ እምነታቸውን አየ። Just ጌታ ሽባውን መፈወስ ይቻለዋል ብለው አመጡ። እምነታቸውን አይቶ ሽባውን አንተ ልጅ ኃጢአት ተሰርዮልሃል ብሏል። በኋላ ከፈሪሳውያን ጋር የገቡትን dispute እንመለከታለን። ግን እሱን አይደለም ዋናው ሐሳቤ። ነገር ግን እምነታቸውን አይቶ ነው። ጌታ ይመስገን። ሽባውን ጌታ ኢየሱስ ክርስቶስ መፈወስ ይቻለዋል። ጌታ የተባረከ ይሁን። ይቻለዋል ብሎ እምነታቸውን አየ። ጌታ ይመስገን። ከዛ በኋላ ምንድን ያለው? ኃጢአት ተሰርዮልሃል አለው። በኋላ ግን ፈሪሳውያኑ ደግሞ አይ ኃጢአት ማስተስረይ የሚቻለው የሰማይ ያለው እግዚአብሔር ብቻ ነው፣ አንተ እንዴት ነው በምድር ላይ ለሰው ልጅ ኃጢአትን ማስተስረይ እንደተሰጠው እንድታምኑ ነው አለና፣ ግን ሽባውን ተነስተህ ሂድ ከማለት ኃጢአት ተሰርዮልሃል ከማለት የትኛው ነው የሚቀለው ብሎ ጌታ ኢየሱስ ክርስቶስ ተናገረ። በኋላም ግን ሽባውን አልጋውን ይዞ እንዲሄድ ተናገረው። ጌታ የተመሰገነ ይሁን። እግዚአብሔር ይባረክ። እግዚአብሔር አምላክ ጸሎትን ይሰማል። እግዚአብሔር አምላክ ልመናችንንም ሊሰማ ይወዳል። ጌታ ይመስገን። ጌታ ይመስገን። እና አንደኛ እንዲቻለው አምነን ልንመጣ ይገባናል። ሁለተኛ ደግሞ የኛን ጸሎት ጌታ ሊሰማ እንደሚወድ ደግሞ ማመን አለብን። አባታችን ነው። ጌታ ይመስገን፣ አባታችን ነው። እዛው ምዕራፍ 8 ላይ ከተራራ በወረደ ጊዜ ሕዝቡን ተከተሉት። እነሆ ለምጻም ቀርቦ ጌታ ሆይ ብትወድ ልታነጻኝ ትችላለህን? ብትወድስ ብሎ ጠየቀው። ትችላለህ እያለ ሰገደለት ይላል። እጁንም ዘርግቶ ዳሰሰውና እወዳለሁ ንጻ አለ። ጌታ ይመስገን። ጌታ ለእኛ በጎ ነገር ያደርግ ዘንድ ይወዳል። ጌታ ይመስገን። እወዳለሁ ንጻ አለ። ጌታ ይመስገን። ጌታ ይባረክ። እግዚአብሔር ይመስገን። እወዳለሁ ንጻ አለ። ስለዚህ ችግሮቻችን ወደ እርሱ ልናመጣ ይገባናል። አንደኛ ፍቃደኛ ነው ችግሮቻችንን ሊፈታ፣ በሁለተኛ ደግሞ ይችላል። ጌታ ይመስገን። እነዚህ ሁለት ነገሮች ናቸው የሚይዙን። ፍቃደኛ ወይ ወይኔ ጌታ ይህን ላይሰማ ይችላል፣ አይሰማሃል ጸሎትን። ወይም ደግሞ ይቻለዋል ለእግዚአብሔር ይህን ባመጣ አይቻለዋል። እግዚአብሔር የተመሰገነ ይሁን። እነዚህ ሁለት ነገሮች ናቸው የሚይዙን። እየተጨነቅን እንቀመጣለን። የእግዚአብሔር ቃል በአንድ ስፍራ በጴጥሮስ ለመልእክት ላይ የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉ ጣሉ ይላል። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ ይላል። ጌታ ይመስገን። አትጨነቁ ይላል። የሚያስጨንቃችሁን ሁሉ cast your care on him ጣሉ። ጌታ ይመስገን። አትጨነቁ ነው። የሚያስጨንቃችሁን ሁሉ እርሱ ስለ እናንተ ምን ይልና ያስባልና። ቆይ ላውጣው ቦታውን ስፍራ። ምክንያቱም ጭንቀት በራሱ ችግር አለው ወገኖች ሆይ፣ በመንፈሳዊ ሕይወታችን በኑሯችን ጭንቀት ጠላት ዲያብሎስ አብዛኛውን ጊዜ በጭንቀት ነው ጠልፎ የሚጥለን። ጌታ ሁል ጊዜ በጌታ ደስ ይበላችሁ የእግዚአብሔር ቃል ሲለን እንደው ዝም ብሎ enjoy ብቻ እንድናደርግ ሳይሆን consequence አለው ደስ አለመሰኘት። ጠላት ዲያብሎስ የሐዘን ሮሮ የጠላት ዲያብሎስ መግቢያ ቀዳዳ ነው፣ መሽሎኪያ ነው፣ ህይወታችንን trap ማድረጊያ ነው። አንደኛ ጴጥሮስ ምዕራፍ 5 ከቁጥር 4-6 ላይ እንግዲህ በጊዜው ከፍ እንዲያደርጋችሁ ከኃይለኛው ከእግዚአብሔር እጅ በታች ራሳችሁን አዋርዱ፣ እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። እርሱ ስለ እናንተ ያስባልና የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። ጌታ የተመሰገነ ይሁን። እንዴት ያለ እረፍት ነው! ጌታ ይመስገን። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉት። ጌታ ይባረክ። ጌታ ሆይ፣ እኔ አንዴ በጣም የሚያስጨንቀኝ ነገር ገጥሞኝ ነበርና ጌታ ሆይ በቃ አደራውን አንተ ውሰድ አልኩኝ። በቃ አለቀ። እንደዚያ እንዲህ ከመሰለ የበለጠ እረፍት የለም። በቃ ጌታ አደራ አንተ አደራ፣ በቃ አደራውን አንተ ውሰድ። በቃ just እኔ አልችልም ትቻለሁኝ። ጌታ ሆይ አደራ አደራ፣ ጌታ ሆይ በቃ እንካ ውሰድ። እግዚአብሔር የተመሰገነ። የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉ ጣሉ። የሚያስጨንቃችሁን ሁሉ በእርሱ ላይ ጣሉ። እኔ በሕይወቴ ብዙ መጨነቅ አልወድም። ጌታ ይመስገን፣ ጌታ ይመስገን። በቃ cast your care on him ይላል በእንግሊዝኛው። በቃ ጣሉ። የሚያስጨንቃችሁን ሁሉ በእርሱ ላይ ምን በሉ ጣሉ። እርሱ ለምን እንደምትሉት እርሱ ለእናንተ ያስባልና፣ እርሱ ስለ እናንተ ያስባልና፣ እርሱ ስለ እናንተ ያስባል ያስባል ማለት ነው። እርሱ ስለ እናንተ ያስባልና፣ ያስባል፣ care ያደርጋል። Because he cares for you ነው የሚለው በእንግሊዝኛው።
Cast your cares on him because he cares for you። ጌታ ይመስገን። Care ያደርጋል፣ ያስባል። ስለሚያስብላችሁ ለምን ትሸከማላችሁ? ለምን ትሸከማላችሁ? ለምንስ ትቆዝማላችሁ? የሚያስጨንቃችሁ በእርሱ ላይ ጣሉት ይላል። በመጠን ኑሩ፣ ንቁ። ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ በዙሪያችሁ ይላል ይዞራል። No፣ ይሄን ወንድማችን ጴጥሮስ፣ ሐዋርያው ጴጥሮስ ይሄን ሲያካፈለን በዙሪያችሁ ምን ይላል? ዲያብሎስ ያደባል። Frustrate አድርጎ ተስፋ ቆርጦ የሚወድቀውን ዋጥ ሊያደርግ ንቁ ይላል። ይሄ ቃል ተያያዥነት አለው። ብዙ ሰው ወደኋላ backslide የሚያደርገው በጭንቀት ነው። ወደኋላ backslide የሚያደርገው በቃ በተለያየ በቃ ማንም ይደርስልኝ የለም፣ ከጎኔ የሚቆም የለም፣ ማንም እንትን የሚለኝ የለም፣ በቃ ለእኔ የሚያስብልኝ፣ ይሄ የጠላት መግቢያ ዋነኛው ቀዳዳ ነው። እግዚአብሔር ያስብልሃል፣ እግዚአብሔር ይጨነቅልሃል፣ እግዚአብሔር care ያደርግልሃል፣ እግዚአብሔር አምላክ ስለ አንተ ያስብልሃል። ይህንን መልካም የምስራች እነግራለሁ በዚህ ምሽት። እግዚአብሔር ጸሎትን ይሰማል። እግዚአብሔር አምላክ ከጸሎትን ሊሰማ ይቻለዋል። እግዚአብሔር ልመና ሊሰማ ይቻለዋል። ጌታ ይመስገን። ጌታ ይመስገን። በተለያየ የህይወት ጭንቀት ውስጥ፣ በተለያየ የህይወት ችግር ውስጥ፣ በተለያየ የህይወት ውጣ ውረድ ውስጥ ያላችሁ ዛሬ በዚህ ምሽት ችግራችሁን በጌታ ፊት አስቀምጡ። ሃሌሉያ። እግዚአብሔር ይባረክ። እግዚአብሔር ይባረክ። እግዚአብሔር አምላክ ጸሎትን ይሰማል። እግዚአብሔር አምላክ ልመናን ይሰማል። እግዚአብሔር አምላክ ጩኸትን ይሰማል። ሃሌሉያ። ጌታ የተመሰገነ ይሁን። ጌታ ይባረክ። እግዚአብሔር አምላክ ይራራላል፣ ያስባል። ጌታ ይመስገን። Care ያደርጋል። ጌታ ይባረክ። እግዚአብሔር ይመስገን። ስለዚህ ጸሎታችሁን ልመናችሁን ወደ እርሱ አቅርቡ። ጌታ ይመስገን። ልመናችሁን ጩኸታችሁን ወደ እርሱ አቅርቡ። ጌታ ይመስገን። እግዚአብሔር አምላክ ይሰማል። አሁንም ጠይቃችኋለሁ። የጸሎት ርዕስ ካላችሁ አሁንም ላይ በ screen ኑ ላይ ባለው ቁጥር በ text ወይም በድምፅ ላኩልን። አሁን በዚህ ሰዓት ላይ ከዚህ በኋላ እንጸልያለን። በጋራ እንጸልያለን። እኛም እንጸልያለን፣ እናንተም ትጸልያላችሁ። እየሰሙን ያሉ ወንድሞቻችሁና እህቶቻችሁም ይጸልያሉ። ጌታ በእያንዳንዳችሁ ርዕስ ላይ ጌታ ይመስገን የተቀበልናቸው የተወሰኑ ርዕሶች አሉ፣ እንጸልያለን። ጌታ ይባረክ። ክብር ለማን ይሁን? ለእግዚአብሔር ይሁን። እግዚአብሔር ይመስገን። ጸሎትን የሚሰማ ጌታ በዚያ አለ። ሃሌሉያ። እግዚአብሔር የተመሰገነ ይሁን። ከጥቂት መሸጋገሪያ በኋላ ደግሞ እንመለሳለን። ጌታ ይመስገን። እንጸልያለን። ሃሌሉያ። Brother፣ አንተንም ላስገባ ነው። ጌታ ይመስገን። ገብታል። ጌታ ይመስገን። ይሰማል። ጌታ ይባረክ። Hello፣ ይሰማል?
ይሰማል ወንድሜ።
ጌታ ይመስገን። እንጸልያለን።
አሜን።
ጌታ ይባረክ። ሃሌሉያ።
አሜን።
እግዚአብሔር ይመስገን።
አሜን። ሃሌሉያ።
ሃሌሉያ።
ሃሌሉያ። ተባረክ ኢየሱስ።
አሜን።
ሃሌሉያ።
ጥያቄዎቻችሁ ልመናችሁን አቅርቡ። ጸሎትን የሚሰማ አምላክ በዚህ አለ። ሃሌሉያ።
አሜን። አሜን። ሃሌሉያ።
ጌታ ይመስገን።
አሜን።
እግዚአብሔር ይባረክ።
አሜን። ተባረክ። ሃሌሉያ።
ማያታኑ ኬሳ ፓሮ ባንዳላ ለበጋቲያኑ ሜሮ ባንዳላ ባያና ማዶባ። እግዚአብሔር ይመስገን።
አሜን።
ጌታ ይመስገን። ሃሌሉያ፣ እናመሰግናለን።
አሜን አሜን።
ጌታ ይመስገን። Brother፣ አንተ ጸልይና።
ሃሌሉያ።
አሜን።
ጌታ ይባረክ። ሃሌሉያ።
አሜን።
ጸሎትን በሚሰማ፣ ሃሌሉያ፣ በእግዚአብሔር ፊት እኛን ጸልይ ብለን ሳይሆን እግዚአብሔር ራሱ ነው ጸልዩ ያለው፣ እሰማለሁ ያለው። ሃሌሉያ፣ ክብር ለእግዚአብሔር ይሁን። በእውነት እንዲህ ያለ ግብዣ ሁሉን ከፈጠረ አምላክ ዘንድ አለን። ሃሌሉያ። እኛ ደግሞ እንድናምን ተጠርተናል። ሃሌሉያ። አማኞች ተብለናል። የምናምነው ይሄንን ነው። ሃሌሉያ። ክብር ለእግዚአብሔር ይሁን። እግዚአብሔር ይሰማል። እሰማለሁ ያለ አምላክ ይሰማል። ፈቃዱ ነው። ያው እኛ መቼም ይሄ የሰው tendency ነው፣ ራሳችን እናያለን። አሁን እግዚአብሔር ስለ እኔ ለምን ይመልሳል? እንዲህ እንዲያ ማለት የሃይማኖት background ስላለን ማለት ነው። ግን እግዚአብሔር ይሰማል። ሃሌሉያ። እግዚአብሔር ስለ ራሱ፣ ስለ ቃሉ፣ ሃሌሉያ፣ ስለ መልካምነቱ፣ እናንተ እንኳን ክፉዎች ስትሆኑ ይላል። ሃሌሉያ። ነገር ግን እግዚአብሔር ከባህሪው ስላካፈለ ክፉዎች ሳለን የልጆቻችንን even ሳይጠይቅ እኮ ነው የምናደርገው፣ አይደለም ጠይቀውን። ክብር ለእግዚአብሔር ይሁን። በእውነት በእግዚአብሔር ፊት የተናገረንን ቃል አምነን እንጸልያለን። ሃሌሉያ። ክብርን ለእግዚአብሔር እንሰጣለን። ሃሌሉያ። ለሚሰማን አምላክ እንናገራለን። በጣም ይገርማል። የእግዚአብሔር ቃል ሲናገር አልለመናችሁምና አልተቀበላችሁም ይላል። ላለመለመናችን ብዙ ነገር ልናቀርብ እንችላለን፣ ግን እንለምናለን ዛሬ። ክብር ለእግዚአብሔር ይሁን። ጌታ የተባረከ ይሁን። ሃሌሉያ። እግዚአብሔር አባት እናመሰግንሃለን። አቤቱ ለምኑ ያልክ አንተ ነህ፣ ይሰጣችሁማል፣ መዝጊያንም አንኳኩ ይከፈትላችሁማል። ሃሌሉያ። ጌታ ሆይ ፈልጉ ታገኙማላችሁ ያልክ አንተ ነህ። ጌታ ሆይ ቃል እውነት ስለሆነ እናመሰግንሃለን። በዚህ ሰዓት በፊትህ እንመጣለን። አቤቱ ራሳችንን ወገኖቻችንን ይዘን በፊትህ መጣን። አባት ሆይ በፊትህ ቀረብን። ሃሌሉያ። ክብርን ለአንተ እንሰጣለን። ጌታ ሆይ በእውነት አንተ ልትሰማን ወደህ ጌታ ሆይ ይህንን ቃል ስለሰጠኸን እናመሰግንሃለን። ስምህ የተባረከ ይሁን። ጌታ ሆይ እናመሰግንሃለን። አቤቱ ደግሞ ጥያቄያችንን ጌታ ሆይ ይዘን በፊትህ እንቀርባለን። ቃልህ እንደሚል በጸሎትና በምልጃ ከምስጋና ጋር ልመናችሁን አስታውቁ እንጂ በአንዳች አትጨነቁ ተብሎ እንደተጻፈ፣ ጌታ ሆይ በዚህ ሰዓት በጸሎትና በምልጃ ከምስጋና ጋር በፊትህ እንቀርባለን። ሃሌሉያ። ጌታ ሆይ በዚህ ሰዓት ወገኖቻችን በሚጠይቁ በእውነት ጌታ ሆይ ዛሬ አምነን በፊትህ እንቀርባለን። ሃሌሉያ። ጌታ ሆይ በፊትህ እንቀርባለን በኢየሱስ ክርስቶስ ስም። ጌታ ሆይ ልትሰማን ስለወደድክ ጌታ ሆይ ልመናችንን ለአንተ እናስታውቃለን። በጌታ በኢየሱስ ስም አባት ሆይ ክብር ለአንተ ይሁን እያልን ጌታ ሆይ በፊትህ እንቀርባለን። ጌታ ሆይ አቤቱ በኢየሱስ ስም የወገኖቻችን የልባቸው ጩኸት ይሰማ። የልባቸው ጩኸት ይሰማ። ጌታ ሆይ የልባችን ጩኸት በዚህ ሰዓት ጌታ ሆይ አቤቱ እሰማለሁ አንተ ብለሃልና ጌታ ሆይ አቤቱ ይህንን ስለምታረግ ጌታ ሆይ በምስጋና ጌታ ሆይ ልመናችንን በፊትህ አመጣን። ጌታ ሆይ በኢየሱስ ስም ስራ የሌላቸው ጌታ ሆይ በኢየሱስ ስም የስራ በሮቻቸው ይከፈቱ። ጌታ ሆይ በኢየሱስ ስም የተጨነቁትን ሁሉ አሳርፍ።
ጌታ ሆይ በሩቅ ሀገር ጌታ ሆይ ከምድራቸው ርቀው ከቤተሰብ ርቀው ጌታ ሆይ አቤቱ በኢየሱስ ክርስቶስ ስም በስራ ማጣት የተቸገሩትን ሁሉ ይዘን በፊት እንቀርባለን። ጌታ ሆይ አንተ በኢየሱስ ስም እርዳቸው። ጌታ ሆይ አቤቱ አንተ አሳርፋቸው። ጌታ ሆይ አይዟችሁ የሚላቸውን ያጡትን ይዘን በፊት እንቀርባለን። ጌታ ሆይ ዛሬ ባጠገባቸውን አይዟችሁ እያልካቸው እንደሆነ እንዲያስተውሉ በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ በታይዋን ሆኖ የተጨነቀው ወንድማችንን በፊት እናመጣለን። አቤቱ በኢየሱስ ክርስቶስ ስም ጌታ ሆይ ዕዳ ሁሉ ይከፈል። ጌታ ሆይ መልካምን አድርግለት። አቤቱ በኢየሱስ ክርስቶስ ስም ጌታ ምሕረትን አድርግለት። ጌታ ሆይ አቤቱ ወደ አንተ መመለስ ጌታ ሆይ ፈልጓል። አቤቱ በኢየሱስ ክርስቶስ ስም ጌታ ሆይ ጸጋህን ልቀቅለት። የጸጋ ሁሉ አምላክ ወደ ጸጋ ዙፋን ፊት እናቀርበዋለን። ጸጋ በኢየሱስ ስም ይለቀቅለት። ጌታ ሆይ አቤቱ አንተ እርዳው፣ መልካምነትን አሳየው። ጌታ ሆይ አቤቱ በኢየሱስ ስም ጌታ ሆይ በኢየሱስ ስም በስራ ማጣት ጌታ ሆይ የተቸገሩትን፣ በአገር ቤት ያሉትን ጌታ ሆይ financial problem ያለባቸውን፣ በጤና የተቸገሩትን ይዘን በፊት እንቀርባለን። ጌታ ሆይ አቤቱ ስምህን እንጠራለን። ኢየሱስ፣ ኢየሱስ፣ ኢየሱስ ጌታ በስምህ እንጠራለን፣ መዝጊያን እናንኳኳለን። ጌታ ሆይ አቤቱ ፈውስ ይሆን ዘንድ እንለምንሃለን። ምስጋና ሁሉ ለአንተ ይሁን። ጌታ ሆይ አቤቱ ጌታ ሆይ ልመናችንን በፊት እናቀርባለን። ጌታ ሆይ መዝጊያን እናንኳኳለን። አሁን ባላቸው ጥያቄ ጌታ ሆይ አቤቱ መልስ እንዲሰማቸው በኢየሱስ ክርስቶስ ስም ጸለይን። ጌታ ሆይ በሚፈልጉት ፈልጉ ታገኙማላችሁ ተብሏል። ጌታ ሆይ በፈለጉት እንኳን ጌታ ሆይ አቤቱ መገኘት እንዲሆንላቸው፣ ጌታ ሆይ ከአንተ መልስ እንዲሆንላቸው ዛሬ በኢየሱስ ስም አቤቱ በቸርነት በጸጋ ዙፋን ፊት አስቀመጥነው። ቅዱስ አባት እናመሰግንሃለን። ጌታ ሆይ አቤቱ አንተ እናከብራለን። ጌታ ሆይ ቸርነት እስከ ሰማይ ጌታ ሆይ እንደዘመር ነው። ሃሌሉያ። ምሕረትም እስከ ደመና ደርሳለች። ሃሌሉያ። ጌታ ሆይ አንተን ለሚፈሩ ያዘጋጃት ጌታ ሆይ ለሚወዱ ሁሉ የሰወርካት ጌታ ሆይ በጎነት ብዙ ነች። አቤቱ ዛሬ በኢየሱስ ስም ወገኖቻችንን ያግኝ። ጌታ ሆይ ይሄ ከጥረት ያልሆነ ከስራ ያልሆነ ጌታ ሆይ በአንተ ሞገስ የሚደረግ ነገር ሁሉ እንዲደረግ ዛሬ በኢየሱስ ክርስቶስ ስም እንጸልያለን። ጌታ ሆይ ከችሎታቸው በላይ፣ ከአቅማቸው በላይ፣ ከሀሳባቸው በላይ የሆነው ነገር ሁሉ እንዲደረግ አቤቱ መደነቅ እንዲሆን በጌታ በኢየሱስ ስም እንጸልያለን። ጌታ ሆይ ዛሬ ወገኖቻችን በመደነቅ እጆቻቸውን በአፋቸው ላይ ጫኑ። አቤቱ የመድኃኒታችን አምላክ አንተን እናከብርሃለን። ጌታችን ክብርን እንሰጥሃለን። ሃሌሉያ። ስምህ ይባረክ፣ ስምህ ከፍ ይበል። ጌታ ሆይ አንተ ተመስገን። ሃሌሉያ፣ ሃሌሉያ። በክብር ከፍ ከፍ ብለሃልና ጌታ ሆይ እናመሰግንሃለን። ጌታ ሆይ አቤቱ ፈረሱንና ፈረሰኛውን በባህር የጣልክ ሃሌሉያ አንተ ነህ፣ አንተ ነህ ጌታ ሆይ። ክብር ለስምህ ይሁን፣ ክብር ለስምህ ይሁን፣ ክብር ለስምህ ጌታ ሆይ እናመሰግንሃለን። በዚህ ሰዓት ስለተመለሱት ጌታ ሆይ የጸሎት ርዕሶች እናመሰግንሃለን። ጌታ ሆይ ክብር ሁሉ ለአንተ ይሁን። ጌታ ይባረክ። ሃሌሉያ። አሜን።
አሜን። ጌታ ይባርከ ወንድሜ፣ ተባረክ። ጌታ ይመስገን። እግዚአብሔር የተባረከ ይሁን። ስጋዬን አልነጭም፣ ፊቴን አልጎስም፣ አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። ጌታ ይመስገን። ስጋዬን አልነጭም፣ ፊቴን አልቧጭርም፣ አምላኬን ለማግኘት ብዙ አልቸገርም። እግዚአብሔር ሆይ ስለው አቤት የሚለኝ ሰምቶ የሚመልስ አምላክ ነው ያለኝ። የእኛ እግዚአብሔር የሚሰማ፣ የሚመልስ፣ የሚናገር። ሃሌሉያ! እናመሰግንሃለን፣ እናከብርሃለን። ጌታ ሆይ፣ ጸሎታችንን የምትሰማ አምላክ እናመሰግንሃለን፣ ከፍ ከፍ እናድርግሃለን። አንተ ታላቅ አምላክ ነህ፣ ተባረክ። ሃሌሉያ። እግዚአብሔር አምላክና አባት፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም፣ በኢየሱስ ክርስቶስ ስም እናመሰግንሃለን። ጌታ ሆይ፣ በእውነት ጸሎት ርዕስ ላልሰጡን፣ ጌታ ሆይ ላልሰጡን፣ ጌታ ሆይ ልቦናቸውን የምታይ ጌታ፣ በናዝሬቱ ጌታ በኢየሱስ ክርስቶስ ስም በዚህ ምሽት ጌታ ሆይ በኢየሱስ ክርስቶስ ስም ጸሎታቸው ጌታ ሆይ ከአንተ ከአርያም ይሰማ ዘንድ ጸልያለሁ። አቤቱ ጌታ ሆይ በኢየሱስ ክርስቶስ ስም ለወንድሞቼ፣ ለእህቶቼ፣ ለአባቶቼ፣ ለእናቶቼ በጌታ በኢየሱስ ስም ትደርስ ዘንድ ጸልያለሁ። በጌታ በኢየሱስ ስም ትደርስ ዘንድ ጸልያለሁ። ከገቡበት ከየትኛውም አይነት ችግር በጌታ በኢየሱስ ስም ታወጣቸው ዘንድ ጸልያለሁ። እግዚአብሔር አምላክ ሆይ ደግሞ ጸልያለሁ። በእውነት ጌታ ሆይ ወንድሜ በተለያዩ የዕዳ ችግር ውስጥ ነኝ ያለሁት ብለዋል። ታይላንድ ያለው ወንድማችን በናዝሬቱ ጌታ በኢየሱስ ክርስቶስ ስም አቤቱ ጌታ ሆይ በእውነት ጌታ ሆይ ሸክሙን ሕመሙን አንተ ተመልክተሃል። አቤቱ ጌታ ሆይ በኢየሱስ ስም ይህንን የዕዳ ቀንበር በጌታ በኢየሱስ ስም የተሰበረ ይሁን፣ በኢየሱስ ስም ይሰበር። አቤቱ ጌታ እግዚአብሔር አምላክ ሆይ ልመናውን አንተ ትሰማ ዘንድ ጸልያለሁ። አቤቱ ጌታ ሆይ ትረዳው ዘንድ ጸልያለሁ። አቤቱ ጌታ ሆይ ታግዘው ዘንድ ጸልያለሁ። በሰላም ወደ ሀገሩ በጌታ በኢየሱስ ስም ትመልሰው ዘንድ ጸልያለሁ። ጌታ እግዚአብሔር አምላክና አባት በተለያየ ሕመም ውስጥ እግዚአብሔር አምላክ ሆይ ለሚቸገሩ፣ እግዚአብሔር አባት ሆይ በተለያየ ሕመም ውስጥ በአእምሮ ሕመም እግዚአብሔር አምላክ ሆይ በኦቲዝም እግዚአብሔር አምላክ ሆይ የሚሰቃዩ ቤተሰቦች ላላቸው አቤቱ ጌታ ሆይ ችግራቸውን ተመልክተህ በናዝሬቱ ጌታ በኢየሱስ ክርስቶስ ስም ትፈውሳቸው ዘንድ ጸልያለሁ። እወዳለሁ ንጻ ያልከው ጌታ ኢየሱስ ክርስቶስ፣ አቤቱ ጌታ ሆይ በኢየሱስ ስም የወገኖቼን ችግር እግዚአብሔር አምላክ ሆይ ትመለከት ዘንድ ጸልያለሁ። ጌታ ሆይ በተለያየ ስፍራ ከሀገራቸው ተለይተው፣ ከሕዝባቸው ተለይተው በጭንቀት ጌታ ሆይ ያሉ እግዚአብሔር አምላክ ሆይ በእውነት ጌታ እግዚአብሔር አምላክ ሆይ ወገን ደራሽ የሆንክ ጌታ ሆይ በኢየሱስ ስም ባሉበት ስፍራ፣ ባሉበት ሁኔታ፣ ባሉበት እግዚአብሔር አምላክ ሆይ ነገር ሁሉ በናዝሬቱ ጌታ በኢየሱስ ስም ትደርስላቸው ዘንድ ጸልያለሁ። አቤቱ ጌታ እግዚአብሔር አምላክና አባት በናዝሬቱ ጌታ በኢየሱስ ስም በእውነት በተለይ ለረዥም ጊዜ የታመሙ፣ ለረዥም ጊዜ በሕመም ለሚሰቃዩ ጌታ እግዚአብሔር አባት ሆይ ከሕመማቸው በኢየሱስ ስም ትፈውስ ዘንድ ጸልያለሁ። ጌታ እግዚአብሔር አምላክ ሆይ ለረዥም ጊዜ ለሕመም ተሰቃይቻለሁ ያለች እህቴን በናዝሬቱ ጌታ በኢየሱስ ስም አንተ የፈውስ አምላክ እግዚአብሔር በናዝሬቱ ጌታ በኢየሱስ ስም ይህን የህመም ቀንበር በኢየሱስ ስም የተሰበረ ይሁን ከሕይወቷ። ነፃ ታወጣ ዘንድ ጸልያለሁ። አቤቱ ጌታ እረፍት ትሰጣ ዘንድ ጸልያለሁ። ጌታ ሆይ በናዝሬቱ ጌታ በኢየሱስ ስም ልመናችንን ጌታ ሆይ ስለሰማ እናመሰግናለን። በበጎነትህ በኢየሱስ ስም በዚህ ምሽት ስላለፍክ አመሰግንሃለሁ። ጌታ ሆይ ስለሰጠን ጊዜ እናመሰግናለን፣ እንባርካለን፣ ከፍ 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 እናደርግሃለን። እግዚአብሔር አምላክና አባቶች ስምህ ይባረክ። በእውነት በስምህ ሰብስበህናል። በስምህ ደግሞ ጸሎታችንን ስለሰማ እናመሰግናለን። ስለሰጠን ጊዜ በኢየሱስ ስም ተባረክ። በጌታ በኢየሱስ ስም ሃሌሉያ። እግዚአብሔር አምላክ ይባርካችሁ።